እጅግ በጣም ነው ደስ ያለኝ ከኢሳት ነፃ የህዝብ ሚዲያ ጋር በዓልን አብሬ በመዋሌ ወይም በማዘጋጀቴ ወይም ጊዜያዊ ከእናንተ ጋር በጊዜያዊነት ደግሞ እንደዚሁ በአጋፋሪነት ወይም ፕሮግራም መሪነት አብሬ ቁጭ ስላልኩ ያው አልፎ አልፎ በምትሰጡኝ እድል ማለት ነው በጣም ነው ደስ ያለኝ።
ኧረ ቲጂ አልፎ አልፎ በምትሰጡኝ እድል እያለን ነው እና እንደው ምን ተሻለን ምን እናርግ የሚል ሀሳብ ላሻገር።
የተወሰነ እድል እንስጠው።
አብዬ በርሱማ እናስታውሳቸው።
አዎ እናስታውሳቸው።
ስለዚህ እድሉ ተሰጠኝ።
አዎ ተሰጥቷል።
ለበርሶማ ነው ለፍቅረ?
ለአብዬ በርሶማ።
ለአብዬ በርሶማ። አብዬ በርሶማማ አሁን እኮ ቅድም ከልብሳቸው ጋር እዛው ሄዱ። አሁን ፍቅረ አብዬ በርሶማ ልክ ልብሳቸውን ሲለብሱ ነው አብዬ በርሶማ የሚሆኑት። አሁን ፍቅረ ነው። በነገራችን ላይ እያነሳችሁ ያላችሁት ሀሳብ በጣም ነው የተመቸኝ። ይሄ ከበዓል ጋር፣ ይሄ ከመተሳሰብ ጋር፣ እንደዚሁም ከገበያው ጋር ያለው ነገር በሙሉ እጅግ በጣም ማለት በዚህ ሰዓት ሊነሳ የሚገባው ነገር ነው። ሰው አንዳንድ ጊዜ በዓላትን እንደ ጥሩ አጋጣሚ ተጠቅሞ እንትንም ይላል ለመጠቀም የሚሞክራል እና ይሄ ደግሞ እጅግ በጣም ከኛ ባህል ጋር የማይሄድ ከኛ መተሳሰብ ጋር የማይሄድ ነገር ስለሆነ ሁሉም ሰው እንትን ሊለው ይገባል ባይ ነኝ።
እነዚህ አይነት ነገሮችን እናነሳለን። ይሄ በጣም የሚያራርቁ ጥቂት ጉዳዮች ሆኖ ግን እኛ ደግሞ የሚያግባቡን ብዙ ኢትዮጵያ አላት እና ከእነዚህ አይነት ጉዳዮች መካከል ደግሞ ልናነሳ የፈለግነው አንድ ጉዳይ አለ። በተለይም አዲስ ዓመት ሲነሳ ባህረ ሀሳብ።
ጥሩ ነው። አሁን በደንብ እየሰጣችሁ ነው። ገበሬው ራሱ እንትና ይሄ ለሚቀጥለው ዓመት ምን አይነት አዝዕርት መዝራት እንዳለበት በየትኛው አዝዕርት ውጤታማ እንደሚሆን እንትን የሚል ለምሳሌ መጥቅ አበቅቲ ምናምን የሚባል መጥቅ ሲበዛ መስከረም እንዛ ይላሉ። ያ ማለት ምንድነው? በዚህ በሰሜኑ አካባቢ በመስከረም አካባቢ የሚዘሩ አዝዕርቶች አሉና መጥቅ የሚባለው ቁጥር በተለያየ ዓመት የተለያየ ነው እና calculate ሲደረግ ወይም ደግሞ ያ ቀመር ሲሰራ መስከረም ላይ መጥቅ ብዙ ከሆነ ገበሬው ምንድነው የሚያደርገው ማለት ነው? መስከረም ላይ ይሄ ምስር፣ ሽምብራ ምናምን የመሳሰሉትን ያዘምራል ማለት ነው። እና እስከዚህ ደረጃ ድረስ አባቶቻችን ይሄንን የዘመን አቆጣጠር ከዘመን መለወጥ በተጨማሪ የሚመጣውን ዓመት ራሱ እንትን የሚገምቱበት ነው። በዚህ ዓመት ረሃብ ቸነፈር አለ፣ በዚህ ዓመት በጣም ብዙ ተስፋ አለ ምናምን እያሉ የራሳቸውን መላምት እንኳን የሚያስቀምጡበት ስለሆነ ባህረ ሐሳብ እውነት ለመናገር ኢትዮጵያ የተሰጣት በጣም ብርቅዬ የሆነ የራሷ የሆነ ነገር ነው። ካያችሁት ግን እኛ ኢትዮጵያውያን በጣም ብዙ አለ ከቀን አቆጣጠር ከፊደል እና ከሌሎችም በጣም ብዙ ባህሎቻችን ጀምሮ ግን ትውልዱን ካያችሁት ደግሞ ከራሱ ማንነት የማፈግፈግ ነገር ነው ያለው። ይሄ በጣም በብዙ ሚዲያዎች እና በብዙ ነገሮች ማየት እንችላለን። ለምሳሌ ከምንሰማው ሙዚቃ ጀምሮ የባህል ሙዚቃዎችን ከመስማት እኮ የሆነ እንግሊዘኛ ሙዚቃዎችን መስማት እንደ ዘመናዊነት የሚቆጠርበት፣ የራስህ የሆነውን ነገር ደግሞ መስማት እንደ ኋላ ቀርነት የሚቆጠርበት እዚህ ጋር አሁን ካያችሁ አሁን
እንዳልከው ቴክኖሎጂው በብዙ በብዙ መንገድ ይሄ ወደ ጥፋት መንገድ እንዲሄድ አስችሎታል ብዬ አስባለሁ ትውልዱ። ስለዚህ ና ተመለስ ማለት ያስፈልጋል። ይህን ደግሞ በደንብ መሰራት አለበት።
ልክ እንደ ኢሳት ያሉ ሚዲያዎች ደግሞ ይሄንን ኃላፊነት መውሰድ መቻል አለባቸው። ትውልዱ በነገራችን ለምን ወደዛ ሄደ? እኛ ጋር የሆነ ነገር ስላጣብን ነው። ያንን ነገር በእርግጠኛነት እንዲወደው አድርጎ የራሱን ነገር እንዲወደው አድርጎ ማቅረብ ከቻልን በእርግጠኛነት ትውልዱን መመለስ እንችላለን። አሁን ግን ያለው ነገር ምንድን ነው? ዘመኑን መዋጀት አለብን። ዘመኑ እዚህ ውስጥ ነው ያለው፣ ትውልዱ ወደዛ እንሂድ የሚል ነገር ነው። እኛም ከሌላው በምን ተለየን? ወደ ትውልዱ የምንሄድ ከሆነ ትውልዱን ወደ ትክክለኛው ነገር ማምጣት ነው ያለብንና ኢሳት ወደፊት በትልቅ ኃላፊነት ሊሰራበት ይገባል ብዬ የማስበው እንደዚህ ባህላዊ የሆኑ ነገሮች ላይ፣ እኛ እሴት የሆኑ ነገሮች ላይ፣ ኢትዮጵያዊ የሆኑ ነገሮች ላይ ሰርቶ ነገ ትውልዱን ወደ ራሱ ማንነት የሚመልስ ነፃ የህዝብ ሚዲያ እንደሚሆን አልጠራጠርም።
መልእክቱን ተቀብለናል።
አደራ አደራ
አደራም ጭምር ነው። ባልደረቦቻችን የተለያዩ በዓል በዓል የሚሸቱ መሰናዶዎችን አዘጋጅተውልናል። ከዚሁ ከባህረ ሀሳብ ሳንወጣ ደግሞ ባልደረባችን አንዱ አለም ተስፋዬ ቆይታ አድርጓል። እሱም ፕሮግራም ተከታትለን እንመለስ።
በድጋሚ ኢሳትን ምርጫችሁ ስላደረጋችሁ እናመሰግናለን። መልካም በዓል። በቀጥታ ወደ ዝግጅቱ።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
ኢትዮጵያ እንግዲህ የ13 ወር ጸጋ ያላት ሀገር ናት። በዚህም በ13ኛ ወሯ የጳጉሜ በመላው ዓለም የምትታወቅ በልዩነት የምትታወቅ ሀገር ናት። ከዚህም በተጨማሪ የተለያዩ የቀን አቆጣጠሮች፣ የወራት አሰያየም የራሷ የተለየ ያላት ሀገር ናት። ኢትዮጵያ ከሌሎች ዓለማት የሚለዩት የዘመን አቆጣጠሯ፣ አቀማመሯ ምንድን ነው የሚለያት? ይህስ ሚስጥሩ ምንድን ነው? በጥቅሉ ደግሞ ባህረ ሐሳብ ተብሎ የሚነሳውን ይህንን ጉዳይ ሰፋ አድርገን እንመለከተዋለን። እዚህ አጠገቤ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤት ማደራጃ መምሪያ መዝሙር ክፍል መጋቢ ሐዲስ አረገወይን ገነት ይገኛሉ። እናንተም እንግዲህ በዚህ ጉዳይ በባህረ ሐሳብ ሰፋ ያለ ቆይታ የምናደርገውን እንድትከታተሉ እንጋብዛለን። እንኳን አደረሳችሁ ግን የቀደመ መልእክታችን ነው።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
እንኳን አደረሱት መጋቢ ሐዲስ።
እንኳን አብሮ አደረሰን።
እሺ እንግዲህ አባታችን የኢትዮጵያ የዘመን አቆጣጠር ከሌሎች ዓለማት የተለየ ነው በብዙ ነገሩ። ይሄም የዘመን ቀመሩ ባህረ ሐሳብ በሚል ሰፋ ተደርጎ ይገለጻልና ባህረ ሐሳብ ምንድን ነው ትርጓሜው? አጠቃላይ ስለ ባህረ ሐሳብ ምንነት ለሁሉም ለተመልካቾቻችን በሚገባ መልኩ እስቲ ሰፋ አድርገው ይንገሩን።
አመሰግናለሁ። እንግዲህ ባሕረ ሐሳብ ማለት የሁለት ጥምር ቃላት ውጤት ነው። ይሄም ማለት እንግዲህ ባህር እና ሐሳብ የሚል ቃላት አለው። ባህር ሲል በቁጥር ሲመዝነው በመዳለው ደለው ዓለመ ወበመስፈርት ሰፈራ ለባህር ሲል ይገኛል። ባህር ሐሳብ የሚለውን ቃል ደግሞ ብፁዓን ለተሐድገ ሎሙ ኃጢአቶሙ ወለ ያሰበ ሎሙ ኩሎ ጌጋዮሙ ብሎ ነቢየ እግዚአብሔር ዳዊት ኃጢአታቸው ያልተቆጠረባቸው ንዑዳን ክቡራን ንጹሐን ናቸው በሚል የሚል ትርጓሜ አለው። እንግዲህ በአንድ ላይ ትርጉሙ ባሕረ ሐሳብ ሲባል የሐሳብ ዘመን፣ የቁጥር ዘመን ወይም ደግሞ ቁጥርን ሐሳብን የምንገልጽበት የምንተነትንበት ህይወት ማለት ነው። ስለዚህ ዘመናትን ቀምረን ዘመናትን ቆጥረን ዘመናትን በመጀመሪያ ከዮሐንስ ከአንደኛ ቀን ጀምረን እናትታለን። ያ የታተተው ባሕረ ሐሳብ ዓመቱን ሙሉ ሳይዛባ ሳይከለስ ሳይበረዝ አንድም ነገር ሳይኖረው ዘልቆ ዓመቱን ሙሉ ይሰራል ማለት ነው። ከዚያ በኋላ ደግሞ በዓመቱ እንደዚሁ 7517ን ቀምረን አውጥተን በቀመር እንደገና እናትታለን። የታተተው በዓላቱም አጽዋማቱም ሁሉም ነገር በአጠቃላይ ቀጥ እንዳለ ይዘልቃል ማለት ነው። እንደ ሌሎቹ ይሄ ጎሎት ነው፣ ይሄ ጎሎት ነው፣ ይሄ ጎሎት ነው የሚባል ነገር የላትም ቤተክርስቲያን ማለት ነው። ባሕረ ሐሳብ እንግዲህ ይሄን ይመስላል። ጠለቅ ያለ የቁጥር ትምህርት ነው። በቤተክርስቲያናችን የሂሳብ ትምህርት የሚባለው ባሕረ ሐሳብ ነው። የሂሳብ ትምህርት እንግዲህ ደምሮ አውጥቶ አውርዶ ከልሶ በርዞ ሁሉን ነገር ካሰላ በኋላ የመጨረሻው ውጤት ይታወጃል። ከታወጀ በኋላ በቃ ዓመቱን ሙሉ ቀጥሎ ይዘልቃል ማለት ነው። ባሕረ ሐሳብ ማለት እንግዲህ የሐሳብ ዘመን፣ የቁጥር ዘመን፣ የስሌት ዘመን ማለት ነው።
መልካም እንግዲህ አባታችን የባህረ ሐሳብ ጉዳይ ሲነሳ አንድ ቅዱስ አብሮ ይነሳሉ። ቅዱስ ዲሜጥሮስ የእስክንድሪያውና እሳቸው ከዚህ ከባህረ ሐሳብ ጋር ምንድን ነው ያገናኛቸው? ምንስ ነው የሰሩት እዚህ ባህረ ሐሳብ ላይ የሚለውን ነገር ደግሞ እናንሳ።
እንግዲህ ቅዱስ ዲሜጥሮስ እጅግ በጣም በቅድስና በንጽህና ይኖር የነበረ፣ ቤተሰቦቹም በስደት ይኖሩ የነበሩ፣ እሱ ገበሬ እንደነበረ፣ አትክልቶችን ያተክል እንደነበረ፣ ፍራፍሬዎችን ያመርት እንደነበረ፣ ያለ ዘመኑ ያፈራች ወይን አፍርታ አገኘ። ሂዶ አዝመራው ላይ ያችንን ሶስት ዘለላ ነው ያፈራችው። ያችንን ይዞ መጥቶ ለልዕልተ ወይን አሳያት። ይሄንስ ለሊቀ ጳጳሱ ወስደን ማስባረክ አለብን ብለው በዘመኑ የነበረው ዩልያኖስ የሚባል ሊቀ ጳጳስ ነበረ። እዚያ ወስደው ያን አስባረኩ። ካስባረኩ በኋላ ተመልሶ ሲሄድ እኒያ ሰውዬ አርጅተዋል። በአካባቢው የነበሩ ክርስቲያኖችን ሰብስበው እኔ አርጅቻለሁ፣ ከኔ ቀጥሎ የሚሾም ምረጡ ይሏቸዋል። በዚህን ሰዓት ይሄንን ሲሏቸው እሶ ይምረጡልን እንጂ እኛማ ምኑን ከምን አድርገ ነው ይጸልዩልን ብለዋቸው ምእመኑም ሄዱ። በሉ እናንተም አልቅሱ፣ ጸልዩ፣ እኔም አለቅሳለሁ፣ አዝናለሁ፣ ሱባኤም እገባለሁ፣ እግዚአብሔር ይገልጽልናል ብለው ህዝቡን አስተምረው ካሰናበቱ በኋላ በቀጥታ የእግዚአብሔር መልአክ መጥቶ የወይን ዘለላ ይዞ የመጣው ለአንተ አቡነ ዘበሰማያት ተቀብሎ የሄደው እርሱ ነው፣ በአንተ ተተክቶ የሚሾመው የሚል መልእክት ከእግዚአብሔር ደረሰው በቅዱስ ሚካኤል አማካኝነት። ከዚህ በኋላ እሱም ያንን ከተገለጸለት በኋላ እግዚአብሔር ከገለጸለት በኋላ ህዝቡን ሰብስቦ ከኔ ቀጥሎ የሚሾመው ይሄ ነው ብሎ አላቸው። እዚያ ሳይውሉ ሳያድሩ በሶስተኛው በአራተኛው ቀን አረፉ። እኚህ አባት እንዳረፉ ወንበር ያለ ሹም አያድርምና ተሾምልን አሉት። እንዴት እኔማ ንጹህ አይደለሁ? በንጹህ ወንበር ላይ እንዴት በድንግሉ ወንበር ላይ እኔ እኮ ባለትዳር ሁኜ መኖር ሰው ነኝ። ራሱን ደብቆ ማለት ነው። እንግዲህ ይሄን ዲሜጥሮስን ማን ያውቀዋል? እግዚአብሔር ያውቀዋል። ድንግልናውን፣ ቅድስናውን፣ ንጽህናውን እግዚአብሔር ነው የሚያውቀው። የመረጠውም እግዚአብሔር ነው። እንዲመረጥ ያደረገውም እግዚአብሔር ነው። ከዚያ በኋላ ግድ ብለው ሾሙት። እምቢ ይላችኋል፣ ግድ ብላችሁ ሾሙት ብለዋቸው ነበርና ግድ ብለው ሾሙት። ከዚያ በኋላ አንቀጸ ብፁዓንን ተርጉሞ አስተማራቸው። ተሾመ። ከተሾመ በኋላ ይህ የዘመን አቆጣጠር ወይም ደግሞ የበዓላት መደበላለቅ ነበረ። ያ የዘመን አቆጣጠርና የበዓል አቆጣጠር መደበላለቅ እንዴት ነበረ? ለምሳሌ ክርስቶስ እንደተጠመቀ ሳይውል ሳያድር ገዳመ ቆሮንቶስ ነው የገባው። ገዳመ ቆሮንቶስ ገባ። ገዳመ ቆሮንቶስ ከገባ በኋላ 40 መዓልት 40 ሌሊት ጾሞ ጸልዮ በሶስቱ አርእስተ ኃጣውእ ሰይጣንን ድል ነስቶ ከወጣ በኋላ በሶስተኛው ቀን በዶኪማስ በሰርግ ቤት ተጠራ። ከዚያ በኋላ ያን የሰርግ ቤት ቀደሰ፣ ባረከ፣ ችግሩን ሁሉ ፈታ። የድንግል ማርያም ምልጃም በዚያ ላይ ተገለጸ ማለት ነው። ኩሎ ዘይቤለክሙ ግበሩ የሚላችሁን ሁሉ አድርጉ ብላ ምልጃዋን ያስተላለፈችበት ጊዜ ነው። ስለዚህ ያ ጊዜ ያለቀው የካቲት 23 ነበረ። እንግዲህ ሳይውል ሳያድር ጥር 11 እንደተጠመቀ ገዳመ ቆሮንቶስ ገብቶ ጥር የካቲት 23 ላይ ነበር የሚያልቀው ጾሙ ማለት ነው። የካቲት 20 ላይ ያልቃል። በ23 ወደ ሰርግ ቤት የተጠሩበት ነው ማለት ነው። ከዚያ በኋላ ቆይተው ተመልከቱ፣ ትንሣኤውንና ስቅለቱን የሚያከብሩት በዚህ መካከል ጋብ ፈጥረው መጋቢት 27 ላይ ሂደው ማንን ያከብራሉ? ስቅለትን። መጋቢት 29 ላይ ሂደው ማንን ያከብራሉ? ትንሣኤን ያከብሩ ነበር። ይሄንን ነገር ለመቅረፍ ቅዱስ ዲሜጥሮስ ምን አደረገ? እግዚአብሔር አምላክ ሆይ ይሄንን ነነዌ ከሰኞ፣ አብይ ጾም ከሰኞ፣ እሁድ ከደብረ ዘይት ከእሁድ፣ ከሆሳዕና፣ ከትንሣኤ፣ ከጰራቅሊጦስ ባይወጣ፣ ስቅለት ከዓርብ ባይወጣ፣ ዕርገት ከሐሙስ ባይወጣ እያለ ይመኝ ነበር። ይሄን ምኞቱን ቅዱስ ሚካኤል ተገለጸና በምኞት ብቻ አይሆንምና ሱባኤ ገብተህ ይገለጽልሃል አለው ይላል። በዚህን ሰዓት ሱባኤ ገባ። ሱባኤ ሲገባ በሰባት ሱባኤ በሰባት ሱባኤ መጥቅን ቀመረ። 7 ሲባዛ በ7 49 ይሆናል። 30ውን ስንገድፈው ወይም ደግሞ ስንቀንሰው ስንት ይቀራል? 11 ይቀራል። 11 ጥንተ አበቅቴ የሚለው ተገለጸለት። ጥንተ አበቅቴ እንግዲህ አበቅቴ ማለት መስፈሪያ፣ መቁጠሪያ፣ መደመሪያ እነዚህ እንትኖችን አጽዋማቱና በዓላቱን የነነዌን መባጃ ሐመር የምናገኝበት መስፈሪያ ማለት ነው። ከዚያ በኋላ 11ን አገኘ። 11 ሲገኝ ጥንተ አበቅቴ ብሎ ይሄን ያዘ። ሁለተኛ በሌሊት ቀን ቀን 7 ሱባኤ ነው። ሌሊት ሌሊት 23 ሱባኤ፣ 23 ሲባዛ በ7 161 ይሆናል። 161ን በአምስት 30 ስትገርፈው ወይም 150ን ስትቀንስ ስንት ይቀራል? 11 ይቀራል ማለት ነው። 11 ይቀራል። ይሄንን 11 አበቅቴ ብሎ ያኛው መጥቅ ነው። 19ኙ መጥቅ ይባላል። ይሄኛው ደግሞ አበቅቴ የሚለውን መስፈሪያውን ካዘጋጀ በኋላ በዚህ እየቀመረ በአበቅቴ በ11 አበቅቴና በ19 መጥቅ እየቀመረ አጽዋማትን በዓላትን ያወጣ የቀመረ ታላቅ ሊቅ የእስክንድሪያው 17ኛ ሊቀ ጳጳስ ነው ዲሜጥሮስ ማለት ነው።
እንግዲህ ሰፋ አድርገው ነግረውናል ሊቀ ጳጳስ ቅዱስ ዲሜጥሮስን ነገር። እንዲህ አድርጎ ቀመሩን ካወጣ በኋላ ይህንን ታሪኩን በማያያዝ የኢትዮጵያን የዘመን ቀመር ያወጣው ሊቀ ጳጳስ ዲሜጥሮስ ነው የሚል ሀሳብ የሚያነሱ አሉ። ሊቀ ጳጳስ ዲሜጥሮስ ነው በእርግጥ የኢትዮጵያን የዘመን ቀመር የቀመረው?
መነሻው እሱ ነው። አሁን የኢትዮጵያን መነሻችን አሁን የኛ ቀደም ሲልም ሊቃነ ጳጳሳትም ከዚያ ነው ይመጡልን ነበር።
ከግብጽ ነው።
አዎ ከግብጽ ነው ይመጡልን ነበር። አሁንም የምናትተው አሁን የዲሜጥሮስንም ሐሳበ ባህሪ ይዘን ነው የምናትተው። ከዚያ በኋላ የአውሻህር ሊቃውንት የአውሻህር መምህራን ምን አድርገውታል? ስልቱን system ኡን አሻሽለው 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 በጣም አሳድገውታል። መነሻችን ግን ቅዱስ ዲሜጥሮስ ነው። ቅዱስ ዲሜጥሮስ ነው። ምክንያቱም በዚህ ሱባኤ በሰባት ሱባኤና በ23 ሱባኤ ቀምሮ መጥቄ የሚባለውን አበቅቴ የሚባለውን የሰጠን ወይም ደግሞ የተቀበልነው የተረከብነው ከሱ ስለሆነ ከዚያ በኋላ ግን ብዙ ሊቃውንት እንግዲህ ተመራምረውበታል። ብዙ ሊቃውንት አሻሽለውታል። System ኡን እጅግ በጣም አዘምነውታል። በዚህ መልኩ እንጂ መነሻችን ዲሜጥሮስ ነው።
ከዚሁም ጋር ተያይዞ እንግዲህ የግብጽ የዘመን አቆጣጠርና የኢትዮጵያ የዘመን አቆጣጠር ከምንድን ነው ልዩነቱ? ምክንያቱም አንዳንድ ሰው ከግብጽ ነው የወሰድነው የዘመን አቆጣጠራችንን የሚል ሀሳብ የሚያነሳም ስላለ ልዩነቱና አንድ የሚያደርገውን ነገር ደግሞ ይንገሩን።
እንግዲህ ልዩነቱ ምንድነው? በነገራችን ላይ አሁን ከዲሜጥሮስ በፊት በዓመተ ዓለም ላይ በ42 40 ዓመተ ዓለም በ42 40 ዓመተ ዓለም በፀሐይ አቆጣጠር ይቆጥሩ ነበር። አሁን ግብፃውያን በፀሐይ አቆጣጠር፣ እኛ ደግሞ የፀሐይ አቆጣጠር የለንም። እኛ መነሻችንም ክርስቶስ ነው። ከዓለም አፈጣጠር ጀምሮ ወይም ደግሞ ከዓለም ተፈጥሮ ጀምሮ ነው የምንቆጥረው። መነሻችን እግዚአብሔር ነው። እኛ ግን ከዲሜጥሮስ በፊት የነበሩ ግብፃውያን በፀሐይ አቆጣጠር በ42 40 ዓመተ ዓለም በፀሐይ አቆጣጠር ይቆጥሩ እንደነበረ ግሪካዊ ሄሮዶታስ መስክሮላቸዋል። በዚህ የተነሳ ማለት ነው። ምክንያቱም ከክርስቶስ ልደት በፊት ማለት ነው። ያ ልዩነት አለን። አሁን መነሻችን ዲሜጥሮስ ሆነ እንጂ የኛ ማለት ነው ልዩነት ብዙ ልዩነት አለን። ግን የዲሜጥሮስን ሐሳብ መነሻ ይዘን የራሳችን አቆጣጠር፣ የራሳችን ፊደል፣ የራሳችን ቀመር፣ የራሳችን ቁጥር ስላለን በቀጥታ ኢትዮጵያ በራሷ system በራሷ ስልት መቁጠር እንትን ብላለች። ለምሳሌ ሮማውያን ከተማዋ የተቆረቆረችበትን ይዘው፣ የሚቆጥሩበት ሁኔታ ሁሉ አለ። ስለዚህ ከዚህ ሁሉ ልዩነቱ ምንድን ነው? በፀሐይ አቆጣጠር ይቆጥሩ ነበር እነሱ። እኛ በፀሐይ አንቆጥርም። ይሄ ልዩነታችን ነው። የምንቆጥረው እኛ ከአውሮፓውያንም የምንለይበት ምክንያት ምንድን ነው? እነሱ ዓለም ከተፈጠረበት ጀምሮ ሲቆጥሩ፣ እኛ ደግሞ እትወለድ እምወለተ ወለትከ ወእድህክ ውስተ መርብከ ወእትቤዘወከ በመስቀልየ ወበሞትየ፣ ከልጅ ልጅ ተወልጄ አድንሃለሁ የሚለውንን ቃል ኪዳን ከገባበት ጊዜ ጀምሮ ያቺ የ7 ዓመት ልዩነታችን አሁን ለምሳሌ አውሮፓውያን 2024 ወይም 25 ናቸው አሁን የሚቆጥሩት ልዩነቱን፣ እኛ 2017 ነው ያለነው ማለት ነው። አሁን የዚህ ልዩነት ራሱ ወደኋላ ስንሄድ ከዚያ ከዓለም ተፈጥሮ ጀምሮ እኛ አዳም ቃል ኪዳን የገባለትንን ከዚያች ከሚወዳት ገነት ወጥቶ ከፈጣሪው ከአባቱ ተለይቶ 7 ዓመት ከአንድ ወር ከ17 ቀን የኖረባትን እንደ ቅዱሳን መላእክት ቅዱስ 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 እያለ ይኖርባት የነበረባትን ዘመን ጥሎ ወጥቶ ወደ ንስሐ ከተመለሰ በኋላ ምን ተደረገ? ቃል ገባለት እግዚአብሔር፣ ከልጅ ልጅ ተወልጄ አድንሃለሁ የሚለውንን ቃል ሲገባለት ከዚያ አንድ ብለን እኛ እንቆጥራለን። ልዩነታችን አንዱ ይሄ ነው። ወደ ኋላ ስንመለስ ከዚያ በኋላ ከክርስቶስ ልደት በኋላ ደግሞ ያለውን እኛ ዓመተ ምሕረት በክርስቶስ ልደት አንድ ብለን ነው የምንቆጥረው። አንድ ብለን እንቆጥራለን። እነሱ ሰባት ብለው ይቆጥራሉ። ስለዚህ ልዩነታችን ይሄን ይመስላል።
በጣም ደስ ይላል። እንግዲህ ተመልካቾቻችን እየተከታተላችሁ የምትገኙት የበዓል ቆይታችንን ነው። በዛሬው ቆይታችን የምንመለከት ያለነው ጉዳይ ደግሞ ባሕረ ሐሳብን ነው። እዚህ አጠገቤ ያሉት መጋቢ ሐዲስ ሀረጋዊን ናቸው። ሰፋ አድርገው ስለ ባሕረ ሐሳብ ብዙ ጉዳዮችን እየነገሩን ይገኛሉ። እንቀጥላለን። እስካሁን ባለው ቆይታችን ስለ ባሕረ ሐሳብ ምንነት እንዲሁም ደግሞ ባሕረ ሐሳብን ቀምሯል ስለሚባለው ስለ ቅዱስ ዲሜጥሮስ እና ስለ ኢትዮጵያና የግብፅ የዘመን አቆጣጠር ልዩነት ሰፋ አድርገን ተመልክተናል። እንቀጥላለን። አሁን ደግሞ ወደ ሌሎች ከዘመን አቆጣጠር ከኢትዮጵያ የዘመን አቆጣጠር ጋር ስለተያያዙ ጉዳዮች ማንሳታችንን እንቀጥላለን።
እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን። እንኳን አደረሰን እንኳን አደረሰን እንኳን አደረሰን።
አራት ወቅቶች አሉት በኢትዮጵያ የዘመን አቆጣጠር ላይ እና እነዚህ ወቅቶች እንዴት ተቀመሩ የሚለውን ደግሞ ቀጥለን እንመልከት እስቲ።
እንግዲህ ወቅት ማለት በአንድ ሰሞን የምንጠቀምበት ማለት ነው። ወቅት ሲባል በዚህ ወቅት ብለን ከዚህ እስከዚህ ድረስ ያለው ወቅት ብለን እንጠቀምበታለን። ቅዱስ ያሬድ የቤተ ክርስቲያናችን ሊቅ በአራት ከፍሎ ማለት ነው ዘመናትን ቀምሮ አስተምሮናል። እንዴት አድርጎ ቀመረው ወይም እንዴት አድርጎ ከፈለው ሲባል ዘመነ መጸው፣ ዘመነ ሐጋይ፣ ዘመነ ጸደይ፣ ዘመነ ክረምት ብሎ በአራት ከፍሎ ቀምሮልናል። ለምሳሌ ዘመነ መጸው ሲባል ከመስከረም 26 እስከ ታኅሳስ 25 ያለውን ዘመን መጸው ይለዋል። መጸው ይለዋል። በዚህ ውስጥ ብዙ የተካተቱ ወቅቶች አሉ። እነማን አሉ ብትለይ ዘመነ ጽጌ አለ፣ የአበባ ዘመን፣ የፍሬ ዘመን፣ የፍሬ ወቅት፣ የአበባ ወቅት፣ ሳሮቹ ሁሉ የሚያፈሩበት፣ አዝሪቱ ሁሉ ፍሬ የሚጠልፍበት ወቅት አለ። ከዚያ ይቀጥልና ያን ዘመነ ጽጌ እንለዋለን። ከዚያ ይቀጥልና ዘመነ አስተምህሮ እንላለን። ከህዳር 6 እስከ ታኅሳስ 7 ድረስ ዘመነ አስተምህሮ እንለዋለን። ዘመነ አስተምህሮ ማለት ምን ማለት ነው? ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በመልዕልተ መስቀል ተሰቅሎ ስጋውን ቆርሶ ደሙን አፍሶ ሕይወቱን ሰጥቶ ሙቶ ወደ መቃብር ወርዶ በሶስተኛው ቀን ተነስቶ በ40ኛው ቀን አርጎ በ50ኛው ቀን መንፈስ ቅዱስን ያጎናጸፈበትን አስተምህሮ የሚያስተምር ወቅት ነው ማለት ነው። ወቅት ሲባል እንግዲህ በዚህ በመጸው ውስጥ ያለው። ከዚያ ይቀጥልና ዘመነ ስብከት ይላል። የአስተምህሮ ዘመን ነው። ያም ስብከት ማለት ሰበካ አስተማረ፣ የአስተምህሮ ዘመን። ስብከት ሲባል ደግሞ አስተምህሮና ስብከት በምን ተለያየ ሲባል ማስተማርና መስበክ ይለያያሉ። ስብከት የተባለበት ምክንያት ምንድን ነው? ነቢያት ይወርዳል ይወለዳል እያሉ ሲያስተምሩትና ሲሰብኩት የነበረ ዘመን ዘመነ ስብከት ይባላል። ከዚያ በኋላ ዘመነ ብርሃን የሚባል አለ፣ ዘመነ ኖላዊ የሚባል አለ። በእነዚህ ወቅቶች እንግዲህ በመጸው ወቅት እነዚህ ወቅቶች ይሄንን የሚያስተምሩበት ወቅት ነው ቅዱስ ያሬድ የቀመረልን ማለት ነው። ምክንያቱም ከወቅቱ ጋር አብሮ የሚሄደውን ነገር በሙሉ ምን አደረገ? አስተካክሎ ቀምሮ ሰጥቶናል። ቅድስት ቤተክርስቲያንም አሁን እየተጠቀመችበት ትገኛለች ማለት ነው። ከዚያ ከታኅሳስ 26 እስከ መጋቢት 27 25 ደግሞ ዘመነ ሐጋይ ወይም ደግሞ የበጋ ወቅት ይባላል። ሐጋይ ማለት የቃጠሎ ወቅት፣ የበጋ ወቅት ማለት ነው። እህሎቹ ሁሉ ደርቀው ወደ ምርት የሚቀየሩበት፣ ወደ ጎተራ የሚገቡበት፣ በነፋስ አንፍሶ ወደ ጎተራ የሚያስገባበት ወቅት ነው። የበጋ ወቅት ይባላል። በዚህ ወቅት ደግሞ ማን ማን ይታሰባል ስትለኝ ኖላዊ ይታሰባል። ኖላዊ ማለት ጠባቂ እረኛ፣ እውነተኛ ቸር የሆነ አምላክ፣ ጠባቂ የሆነ አምላክ በበግ ተመስሎ በጎቹን በእረኛ ተመስሎ በጎችን ይጠብቅበት የነበረ ዘመን። ከዚያ ዘመነ ልደት ይባላል። በዚህ ወቅት ያ የሚከበሩት ማለት ነው። ዘመነ ልደት ክርስቶስ ከሰማየ ሰማያት የወረደበት ከድንግል ማርያም የተወለደበት ዘመን፣ ያ የሕፃንነቱ ዘመን፣ የልደቱ ዘመን፣ ዓመተ ምሕረት የተቆጠረበት ዘመን፣ ዓመተ ምሕረት የተጀመረበት ዘመን ይታሰባል። ከዚያ በኋላ ደግሞ ዘመነ ጥምቀት ገሃድ የሆነበት በቃ በገሃድ ዘመነ አስተርእዮ ይባላል። አስተርእዮ ማለት በግዕዝ መገለጥ ማለት ነው። በዚህ በግሪኩ ወይም በጽርሐኛው ቋንቋ ደግሞ በዓለ ኤጲፋንያ ይባላል። በዓለ ኤጲፋንያ፣ በአማርኛው ደግሞ መገለጥ ይባላል። ያ የተገለጠበት ክርስቶስ ሰው ሆኖ አምላክ ሆኖ ሳለ ሰው ሆኖ የተገለጠበትን የሚያትት ወቅት ነው ማለት ነው። የሚያትት ወቅት። ከዚያ በኋላ ደግሞ ዘመነ ቅበላ ይባላል። በዚህ ወቅት እንግዲህ በሐጋይ ወቅት የሚታተተው ማለት ነው። ዘመነ ቅበላ፣ ዘመነ መራዊ፣ ወንድና ሴት በሕገ ቤተ ክርስቲያን የሚጋባበት፣ በሕገ ቤተ ክርስቲያን ስጋውን ደሙን ተቀብሎ ሁለት የነበሩ አንድ የሚሆኑበት ዘመነ መራዊ። መራዊ ማለት ሙሽራ ማለት ነው።
የሙሽራ ወቅት፣ የሙሽራ ዘመን፣ ሰዎች የሚዳዳሩበት የሚኳኳሉበት ዘመን፣ የሚተጫጩበት ዘመን ይሆናል። ከዚያ በኋላ ይቀጥልና በግማሽ ዘመነ ጾም ይገባል። አሁን መጋቢት 25 ድረስ ስለሚሄድ ዘመነ ጾም አብይ ጾም ይቀጥላል። ዘመነ ጸደይ ይባላል። ጸደይ ማለት ደግሞ የበልግ ወቅት ማለት ነው። እንግዲህ በልግ እየመጣ ነው። ደመናቱ ሲመጡ ዝናቡ ሲያርከፈክፍ መሬቱ ደርቆ የነበረው ይለመልማል። ሳሩ ጨሌ ነገር ያወጣል። ከብቶች ደርቆባቸው የነበረው ያንን እናገኝ እናገኝ እያሉ ጨሌውን ይለቅሙበት የነበረ ወቅት ነው። ይሄ ወቅት ደግሞ በዚህ ወቅት ደግሞ ቅዱስ ያሬድ ምን ብሎ ቀመረ? ዘመነ ፋሲካ፣ የፋሲካ ዘመን ክርስቶስ ከሰማይ ሰማያት የወረደበት ከድንግል ማርያም የተወለደ በመልዕልተ መስቀል ተሰቅሎ ዓለምን ያዳነበት የስቅለቱ ዘመንና የሕማማቱ ዘመን፣ ከዚያ ደግሞ የደስታችን የፋሲካችን ዘመን፣ ፋሲካችን ኢየሱስ ክርስቶስ እንደ በግ ተሰውቶ መስዋዕት ሆኖ እኛን ያዳነበት ዘመን ወይም ደግሞ ወቅት ይባላል። ከዚያ በኋላ ይቀጥላል። ዘመነ ዕርገት ነው የሚባለው። ዘመነ ዕርገት። የአውሻህር ሊቃውንት ደግሞ ቅዱስ ያሬድን አራያ አድርገው ወይም ደግሞ መሰረት አድርገው አብነት አድርገው እንዴት አድርገው በዘመን ቀምረዋል? አበቅቴን ቀምረዋል፣ መጥቅን ቀምረዋል፣ ወንበርን ቀምረዋል፣ ዕለታትን፣ ሳምንታትን፣ ዓመታትን በእነዚህ ዕለታት ስንት እንደሆኑ 7 እንደሆኑ፣ አውራህ 30 እንደሆኑ፣ ዓመታት 12 እንደሆኑ በእነዚህ ቀምረው ባሕረ ሐሳብን የሐሳብን ዘመን እየቀመሩ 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 ለትውልዱ ወይም ደግሞ እያስተላለፉልን ይገኛሉ ማለት ነው። መነሻው እንግዲህ ወቅት ማለት ከቅዱስ ያሬድ ተነስቶ ሐሳባውያን ወይም ደግሞ የአውሻህር መምህራን ደግሞ እንግዲህ ይህንን በአጠቃላይ በተለይ በተለይ የኢትዮጵያ ሊቃውንት አራቱ ጉባኤያት የሚባሉ ሊቃውንት አሉ። አራቱ ጉባኤያት የሚባሉት አንደኛው መጽሐፈ መነኮሳት፣ ሁለተኛው መጽሐፈ ሊቃውንት፣ ሶስተኛው ብሉይ ኪዳን፣ አራተኛው ሐዲስ ኪዳን። የነዚህ መምህራን በአጠቃላይ በዚህ በአውሻህሩና በባሕረ ሐሳቡ ላይ ተራቀውበት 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 ተመራምረውበት ጥሩ መንገድ አሳይተው በመጻሕፍት ሁሉ ጽፈው ዛሬ የምንጠቀምበት ያን እያየን ነው።
ቅድም ሲያነሷቸው ከነበሩ ለእኛም ለተመልካቾችም ግልጽ እንዲሆን አበቅቴ፣ ወንበር የሚባሉ ቃላትን ትንሽ ትርጉማቸው ወይ በአማርኛ የሚመጣ ካለ ፈታ አድርገው ቢነግሩን።
አበቅቴ ማለት ቁጥር ማለት ነው። መጥቅ ማለት ደግሞ ደወል ማለት ነው። ቀስቃሽ። አሁን ደወል ሲደወል አይደለ ሁሉ ነገር የሚቀሰቀሰው ሁሉ ነገር። ለምሳሌ አሁን በቤተ ክርስቲያናችን መጥቅ ይባላል ደወሉ ማለት ነው። ይሄ ትልቁ ደወሉ ኪው ሲል ሁሉም ይነቃል። በቃ የቤተ ክርስቲያን ሰዓት ደርሷል፣ እግዚኦታ ደርሷል፣ የኪዳን ሰዓት ደርሷል፣ የምን ደርሷል፣ ጠቅላላ በሙሉ የቤተ ክርስቲያኗ ስርዓት የሚፈጸምበት ሰዓት ደርሷል የሚል መጥቅ ማለት እንግዲህ ደወል ማለት ነው። ቀስቃሽ ቀስቃሽ አስተጋባኢ ወይም ደግሞ ሰብሳቢ። ያ ሲደወል ሁሉም ይሰበሰባል። አበቅቴ ማለት ግን ቁጥር ማለት ነው። ወላዴ መጥቅ ወአበቅቴ ይለዋል ቅዱስ ዮሐንስን። ወላዴ መጥቅ ወአበቅቴ፣ መጥቅንና አበቅቴን የወለደ ማለት እንግዲህ ያሰበ ወይም ደግሞ የቆጠረ እንደማለት ነው። ተወለደ ሲባል እንግዲህ ተቆጠረ ወይም ደግሞ ታሰበ እንደማለት ነው ያለውና ሌላው ወንበር ማለት ደግሞ ይሄ የምናገኘው አንድ ነገር ለምሳሌ የተቀመጥንበትን ነገር መነሻ አድርገን አይደለ? ልክ ወንበሩን በዚህ በቁጥሩ በጥንተ ቁጥሩ በ11 ቅድም እንዳልሁ ስናባዛው ወንበሩን ስናባዛው የዘመኑን አበቅቴ ይሰጠናል። ያ የጥንት አበቅቴው 11 ነው ብያለሁ ቅድም። ለምሳሌ እንሂድ የዘንድሮን እንየው። አሁን ለምሳሌ የዘንድሮን ስንመለከት ማነው 7517 ነው የዘንድሮ ዓመተ ዓለም። ይሄ መላው እንግዲህ ዓመተ ዓለም ነው የሚባለው። ዓመተ ምሕረቱ ደግሞ 2017 ይባላል። ይሄን
ዓመተ ዓለም ማለት እንግዲህ ከክርስቶስ ልደት በፊትና በኋላ ያለው ተደምሮ ማለት ነው።
ያለው ተደምሮ በአጠቃላይ አሁን ከክርስቶስ ልደት በፊት የነበረው 5500 ዘመን፣ ከክርስቶስ ልደት በኋላ 2017 ሲደመር ስንት ይሆናል?
17 17
7517 ዓመተ ዓለም ይባላል። መላው ዓመተ ዓለም ነው የሚባለው። ይሄን ዓመተ ዓለም ለስንት ታካፍለዋለህ መሰለህ? ለማዕከላዊ ቀመር ለ532 ታካፍለዋለህ። ስታካፍለው 14 14 ይደርስና 2197 ይደርሳል። ያንን ስትቀንሰው 2127 እናገኛለን። ከዚያ ላይ ያንን ስትቀንስ ከ2197 ላይ ያንኛውን ስትቀንሰው ስንት እናገኛለን? 69 እናገኛለን። 69ን ለማዕከላዊ ቀመር ለ19 ታካፍለዋለህ። ለ19 ታካፍለውና ስንት ይደርሳል? 57 ይደርሳል። እዚያ ላይ ስትቀንስ 12 ታገኛለህ። 12 አገኘህ ማለት ውጤቱ አገኘህ ማለት ነው። 12ቱን ስታገኝ አሃደ አይተት ለዘመን ብለህ አንዷን ትቀንሳለህ። አንዷን ስትቀንሳት ስንት ወንበር አለን ማለት ነው? 11 አገኘ። አሁን ወንበር እቺ ተቀማጭ ናት። በቃ ማትንቀሳቀስ ወንበር ማለት የማይንቀሳቀስ። በዚህ ወንበር ቅድም እንደነገርኩህ 7 ሲባዛ በ7 ስንት ነው?
49
49። ሲቀነስ ስንት ይቀራል? 30 ሲቀነስ 19 መጥቅ ነው ብያለሁ።
19
ያንን በመጥቅው ስታባዛው 209 ይሆናል። በ6 30 ስትገድፈው ወይም 180 ስትጥለው 29። የዘንድሮ 29 መጥቃችን አሁን 29 ያገኘን ማለት ነው። ተመልከት፣ በጥንተ አበቅቴ በጥንተ መጥቅው አባዝተን ማለት ነው። ስንት አገኘን? 29 አገኘን። የዘንድሮ መጥቃችን ማን ነው? 29 ነው ማለት ነው።
29
መጥቅ 29 የ2017 መጥቅ 29 ይሆናል።
17
ወደ አበቅቴው እንሂድ።
እሺ
ጥንተ አበቅቴ ስንት ነው ብያለሁ? አንድ 23 ሲባዛ በ7 161 ይሆናል። 161ን 5 30 ስትገድፈው ወይም 150 ስትቀንስ ስንት ይቀራል? 11 ይቀራል። ጥንተ አበቅቴያችን 11 ነው። 11 ሲባዛ 11 ወንበራችን 11 ነው ብያለሁ። 11 ሲባዛ 11 121 121 አይደለ?
121 100
በአራት 30 አራት ጊዜ 30 ስንት ነው?
4 ጊዜ 30 120።
120። 120ን ቀንስ አንድ ቀረ።
አንድ ቀረን ማለት
ይሄ እቺ አንድ ማናት? አበቅቴ። የዘመናችን አበቅቴ እንግዲህ ይሄ ነው። አሁን ይሄን አንድ አበቅቴ ይዘህ 29ን ይዘህ እነዚህ ሁለቱ ከ30 አይበልጡም፣ ከ30 አይወርዱም። መጥቅ ወአበቅቴ እያረጉ እምሰላሳ ወእየወረዱ እምሰላሳ ወትረ ይከውኑ 30። ሁል ጊዜ መጥቅና አበቅቴ 30 እንደሆኑ ይኖራሉ። ወደ ላይ 31 መሆን አይችሉም፣ ወደ ታች 29 መሆን አይችሉም ማለት ነው።
አይሆንም።
ስለዚህ ይሄን ይመስላል አቀማመሩ ማለት ነው። ከዚያ በኋላ እንግዲህ ይሄንን ካገኘህ በኋላ ወደ እንትን ትሄዳለህ፣ ወደ መጥቅው ትሄዳለህ። መጥቅ 29ን አግኝተናል። አሁን ለምሳሌ መጥቅ ጥቅምትና መጥቅ ሲያንስ ጥቅምትን ዳስ፣ መጥቅ ሲበዛ መስከረምን እዛ የሚባል አዋጅ አለ። ይሄ አዋጅ እንዴት ነው ስትል መጥቅ ዘንድሮ ስንት ነው?
እሺ
29 ነው። ስለዚህ አሁን መስከረም ላይ ነው የምንሄደው። አሁን ጾመ ነነዌን ለማግኘት ማለት ነው። ጾመ ነነዌን እንዴት እናገኛታለን? ጾመ ነነዌን ለማግኘት መጥቅ የዘንድሮ መጥቅ መስከረም ላይ ነው የወደቀው፣ 29 ላይ ነው ያለው። እስቲ መስከረም መቼ ይብታል? ረቡዕ ይብታል።
ኧረ
ረቡዕ ይብታል። የረቡዕ ሳኒታ ጥር ነው፣
ሳኒታ ምንድን ነው?
ማግስት ማለት ነው።
እሺ እሺ
ማግስት ጥር መቼ ይብታል? አሁን እስኪ እናስለው። ለምሳሌ ረቡዕ መስከረም ከባተ፣ ጥቅምት ዓርብ ይብታል፣ ህዳር እሁድ ይብታል፣ ታኅሳስ ማክሰኞ ይብታል፣ ጥር ሐሙስ ይብታል።
እሺ
ማግስት ማለት እንግዲህ ረቡዕ ሌባተ መስከረም፣ ጥር ሐሙስ ሳኒታ ማለት እንግዲህ ይሄ ነው።
ጥር በማግስቱ ሐሙስ ማለት ነው።
ሳኒታ ሲባል ማግስት። የጥቅምት ሳኒታ ደግሞ የካቲት ነው። ለምሳሌ ጥቅምት መቼ ብቷል ብለናል? ዓርብ ብቷል አይደለ? አሁን እንሂድ። አሁን ዓርብ ከባተ የጥቅምቱ የህዳር ስንት ይብታል? መቼ ይብታል? እሁድ።
እሑድ፣
የታኅሳስ መቼ ይብታል? ማክሰኞ። የጥር መቼ ይብታል? ሐሙስ።
ሐሙስ፣
የየካቲት መቼ ይብታል?
ቅዳሜ ማለት ነው።
ቅዳሜ። ተመልከተው፣ ዓርብ አይደለ ጥቅምት የባተው? የጥቅምት የዓርብ ማግስት ማን ነው?
ቅዳሜ።
ቅዳሜ። ቅዳሜ 1፣ እሁድ 2፣ ሰኞ 3። የካቲት 3 ዕለት ጾመ ነነዌን አገኘን ማለት ነው። ታየዋለህ? የካቲት 3 ጾመ ነነዌን አገኘን። የካቲት 3 ጾመ ነነዌን ካገኘን፣ ጾመ ነነዌ ጋር ካገኘን ምን እናደርጋለን? የዕለታት ተውሳክ አሉ። የዕለታት ተውሳክ እንግዲህ የአብይ ጾም ተውሳክ 14 ነው።
ተውሳክ ማለት ምንድን ነው?
ተውሳክ ማለት ተጨማሪ ማለት ነው።
ተጨማሪ። እሺ።
ተጨማሪ እየደመር ነው የምንሄደው ማለት ነው። አሁን ከዚህ ከሶስት ጋር እየደመርን እየደመርን ነው በዓላትና ጾማትን የምናወጣው ማለት ነው። ተውሳክ ማለት ተጨማሪ ማለት ነው። ከዚያ በኋላ ይኸውልህ 14 ነው የአብይ ጾም ብያለሁ። 14 ሲደመር 3 ስንት ነው?
17።
17። የካቲት 17 አብይ ጾም ላገኘ ማለት ነው። በመካከሉ ልዩነቱ 14 ነው ማለት ነው። ከነነዌ እስከ አብይ ጾም ያለው ልዩነት የ14 ቀን gap ነው ያለው። የደብረ ዘይት ተውሳክ 11 ነው። 11 ሲደመር 3 ስንት ነው? 14። መጋቢት 14 ደብረ ዘይት ይውላል ማለት ነው። የሆሳዕና ተውሳክ 2 ነው። 2 ሲደመር 3 5። ሚያዝያ 5 በዓለ ሆሳዕና እናከብራለን። የስቅለት ተውሳክ 7 ነው። 7 እና 3 ሲደመር 10 በዓለ ትንሣኤ ሚያዝያ 10 እናገኛለን ማለት ነው።
እንኳን አደረሰን እንኳን አደረሰን እንኳን አደረሰን።
ክቡራትና ክቡራን ተመልካቾቻችን በድጋሚ ተመልሰናል። ለመላው ኢትዮጵያውያን እንኳን ለ2017 ዓ.ም አዲስ ዓመት በዓል በሰላም አደረሳችሁ እንላለን። በድጋሚ
እንኳን አደረሰን እንኳን አደረሰን እንኳን አደረሰን።
ቀጥለናል። ክቡራን ተመልካቾቻችን ስለ ባህረ ሐሳብ ጠቅለል ያሉ ጉዳዮችና እንዲሁም በሰፊው ስለ ኢትዮጵያ የዘመን አቆጣጠር እየተነጋገርን እንገኛለን። አጠገቤ መጋቢ ሐዲስ ሀረገወይን ገነት አሉ። አሁንም መከታተላችሁን እንድትቀጥሉ እንጋብዛለን። እንግዲህ የኢትዮጵያ የወራት ስያሜም የራሷ የወራት ስያሜ እንዳላት ይታወቃል። እንደ ሌሎቹ ከሌሎቹ ዓለማት በተለየ መልኩ ስያሜ ያላቸው ወራቶቿ መስከረም፣ ጥቅምት፣ ህዳር የየራሳቸው ትርጉምም አላቸው እና እዚህ ላይ ያለውን ሚስጥር እስቲ እንመልከት። ከወራቱንም እንዲሁም ደግሞ ቀናቱንም አያይዘው ማለት ነው። በዛው
እንግዲህ መስከረም ጀምሮ እስከ ነሐሴ ድረስ 12 ወሮች እንዳሉ ይሄ ግልጽ ነው። ስለዚህ አሁን እዚህ ላይ ምን አለ መሰለህ፣ በተለይ ጳጉሜን፣ ስለ ጳጉሜን እጅግ በጣም ረቀቅ ያለ እንትን ነው ያላት። የጳጉሜን እንትን እነዚህ ሳድሲት፣ ሐምሲት፣ ራብዒት፣ ሳልሲት፣ ካልኢት፣ ኬክሮስ፣ ዕለት የሚባል ነገር አለ። አንድ ሐምሲት 60 ራብዒት ይሆናል።
ትርጓሜያቸውንም በዛው እየነገሩ
ሳድሲት ማለት ስድስተኛ ቀን፣ ሐምሲት ማለት አምስተኛ ቀን፣ ራብዒት ማለት አራተኛ ቀን፣ ሳልሲት ማለት ሶስተኛ ቀን፣ ካልኢት ማለት ሁለተኛ ቀን ማለት ነው።
ስድስተኛ ቀን፣ አምስተኛ፣ አራተኛ ቀን፣ ሶስተኛ፣
ኬክሮስ ማለት የሐሳብ መስመር ነው እና ዕለት ነው፣ ዕለት ዕለት ነው። እና እነዚህ እነዚህ ተቆጥረው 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 አንድ ኬክሮስ 60 ኬክሮስ አንድ ዕለት ይሆናል ማለት ነው። አንድ ዕለት ሲሆን በዚህ የተነሳ በ4 ዓመት አንድ ጊዜ ጳጉሜን 6 ትሆናለች። ጳጉሜን 6 ትሆናለች።
ጳጉሜ ወር ከሌሎቹ የዓለም ሀገራት የምንለይባት አንዷ ወር ናት። ጳጉሜ 12 ወር ነው በሌሎች ዓለማት የሚታወቀው፣ እኛ ጋር 13ኛ ወር ጳጉሜ ትጨምራለች። እና ስለ ጳጉሜ ትንሽ ብናወራ ከስያሜዋ ጀምሮ እንዴት ተሰየመች፣ 13ኛ እንዴት ጳጉሜ ከሌሎቹ 30 30 ወር አላቸው፣ 30 ቀን አላቸው። ጳጉሜ 5 ነው፣ አንዳንዴ 6 ይሆናል። የጳጉሜ ለምን አነሰ ከሚለውም ሰፋ አድርገን እንመልከት እስቲ አባታችን።
እሺ እንግዲህ ቀደም ሲል ያው በሳልሲቱና በሳድሲቱ ሞክረነዋል። የጳጉሜን ስያሜዋ ተረፈ ወር ማለት ነው። ተረፈ ወር። ይህ ተረፈ ወር ማለት ደግሞ የራሷ የሆነ ሀሳባዊ ቀመር አላት። የራሷ የሆነ ሀሳባዊ ቀመር አለ። ይህ ማለት ፀሐይ በቀን 12 ከ52 ካልኢት ከ31 ሳልሲት ብርሃን ትሰጣለች። ብርሃን ትሰጠው ማለት ነው። በቀን 52 ካልኢት 31 ሳልሲት ብርሃን ትሰጣለች። ይህ ማለት ፀሐይ በቀን 12 ሰዓት ከ52 ካልኢት ከ31 ሳልሲት ተጉዛ ጳጉሜንን ትወልዳለች ማለት ነው። ተጉዛ እነዚህንን ቀኖች ይዛ ተጉዛ ብርሃኗን ሰጥታ ተጉዛ ማንን ትወልዳለች? ጳጉሜንን ትወልዳለች። ይህ ማለት እንግዲህ መወለድ ማለት ምን ማለት ነው? 12 ሰዓት አንድ ቀን ከሆነ በአንድ ወር 30 ቀናት ይኖራሉ። በአንድ ዓመት ደግሞ 30ው ሲባዛ በ12 ስንት እናገኛለን? 360 ይሆናል ማለት ነው። 360። ይሄ 360 የጊዜያትና የዓመታት መስፈሪያ ሰባት መስፈርታት አሉት። ሰባት መስፈርታት። እነዚህም ሰባቱ መስፈርታት ቅድም ያልሁህ ቅድም ለመጥቀስ ሞክሬዋለሁ። ሳድሲት፣ ሐምሲት፣ ራብዒት፣ ሳልሲት፣ ካልኢት፣ ኬክሮስና ዕለት ናቸው። ኬክሮስና ዕለት ናቸው። እንግዲህ አንድ ሳድሲት ማለት 60 ሐምሲት ናት። 60 ሐምሲት እጅግ በጣም ጥቃቅኖች እነዚህ ከቁጥር የማይገቡ ቁጥሮች የሉ
ከሰከንድ በታች ማለት
ከዚያ በታች እንደማለት ነው። ሌላው አንድ ሐምሲት 60 ራብዒት ይሆናል። አንድ ራብዒት 60 ካልኢት ይሆናል። አንድ ካልኢት 60 ኬክሮስ ይሆናል። ከዚያ 60ው ኬክሮስ ደግሞ አንድ ዕለት ይሆናል ማለት ነው። አንድ ዕለት ይሆናል ተጠራቅሞ አንድ ዕለት ይሆናል።
ተጠራቅሞ ማለት
አንድ ዕለት ማለት ደግሞ 24 ሰዓት ማለት ነው።
ነው።
24 ሰዓት። 24 ሰዓት ማለት ደግሞ ቀንና ሌሊቱን አንድ አድርጎ የያዘ ማለት ነው። ስለዚህ ይላል፣ ስለዚህ 52 ሲባዛ በ30፣ 52 ማለት ሳምንታቱ ነው። የዓመቱ ሳምንታት 52 ነው።
52 ሳምንታት።
አዎ ሲባዛ በ30 ስንት ይሆናል? 5600 ካልኢት ይሆናል። 5600 ካልኢት ወደ ኬክሮስ ሲቀየር 5600 ሲባዛ ሲካፈል ለ60 ስንት ይሆናል? 26 ኬክሮስ። 26 ኬክሮስ በአንድ ወር ከሆነ በሶስት ወር ስንት ኬክሮስ ይሆናል? 3 ሲባዛ 26 78 ይሆናል ማለት ነው። 78 ኬክሮስ እናገኛለን። 60ው ኬክሮስ አንድ ቀን ስለሆነ 78ቱ ሲካፈል ለ60 አንድ ቀን ከ18 ኬክሮስ ይሆናል። በስድስት ወር 2 ቀን ከ36 ኬክሮስ ይሆናል። 31 ሳልሲት በአንድ ወር 31 ሲባዛ 30 930 ይሆናል ማለት ነው። 930 ይሆናል። 930 ሲባዛ በ12 11160 ሳልሲት ይሆናል ማለት ነው። ወደ ካልኢትና ሳልሲት ሲቀየር 186 ሲካፈል ለ60 3 ኬክሮስ ከ6 ካልኢት ይሆናል ማለት ነው። ይህ ማለት እንግዲህ ከላይ 52 ካልኢት በ12 ወር አባዝተን 5 ቀን ከ15 ኬክሮስ ከ6 ካልኢት አግኝተናል። በ4 ዓመት ደግሞ 4 ሲባዛ በ15 ኬክሮስ 60 ኬክሮስ ይሆናል። ይህም በ4 ዓመት ጳጉሜን 6 ትሆናለች ማለት ነው።
6 ይሆናል ማለት ነው።
እነዚህን አጠራቃቅማ አጠራቃቅማ አጠራቅማ መጣ ነው እንግዲህ ተጠረቃቅማ ተጠራቅማ በአንድ በኩል የምትጠጋጋው ደግሞ የአንዱን ወር 29፣ የአንዱን ወር 30፣ የአንዱን ወር 29፣ የአንዱን ወር 30፣ የአንዱን ወር 29፣ የአንዱን ወር 30 እያደረገች እያጠራቀመች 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 አምጥታ ጳጉሜ ላይ ስትደርስ 5 ትገኛለች። ያቺ ጳጉሜን ወር ተብላ ትጠራለች ማለት ነው። ሌላው እንግዲህ 6 ካልኢት ደግሞ 6 ሲባዛ በ600 3600 ይሆናል። 3600 ሲካፈል 60 60 ኬክሮስ ይሆናል። ይህ ማለት አንድ ዕለት ማለት ነው። ስለዚህ በ600 ዓመት አንድ ጊዜ 7 ትሆናለች። በ600 ዓመት ተጠራቅማ ተጠራቅማ ተጠራቅማ
ተጠራቅሞ ማለት ነው። ሌላ ቀን ይወልዳል ማለት ነው።
600 ዓመት ሲሆን 7 ትሆናለች ማለት ነው።
መልካም እንግዲህ የኢትዮጵያ የዘመን አቆጣጠር ከሌሎቹ ከሚለይበት አንዱ ይሄ ቀናቶቹ ወደኋላ የኛ የነሱ ይፈጥናል፣ የኛ ወደኋላ የሚቀር ቀናቶች አሉት። መሀል ላይ ወደ 10 ቀናት አካባቢ አሉት። ይሄ ለምን ሆነ የሚለውን ደግሞ እስቲ ይንገሩን።
ይሄ እንግዲህ በአውሮፓውያን በሮማውያኑ የሮማውያኑ ጁሊያን የሚባል በነገሰበት ወቅት ይላል። በነገሰበት ወቅት 10 ቀናት ወደኋላ ከእድሜያችን የተወሰደብንን መልሱልን ብለው ሰልፍ ወጥተው ነበር የሚል ጽሑፍ አለ። ሰልፍ ወጥተው ነበር። ያንን ይዘው 10 ወደኋላ ይቆጥራሉ። እኛ 10 ወደ እንትን እንላለን ማለት ነው። ስለዚህ ከዚያ የተነሳ ነው አሁን 10 ወደኋላ ሆኖ የሚቆጠርበት ምክንያት ምንድን ነው? እነሱ የተወሰደብን ቀን ይመለስልን ብለው ሰልፍ የወጡባትን ያቺ 10 ጨመሩ።
10 ጨመሩ ማለት ነው።
ያቺ ልዩነት ፈጠረች ማለት ነው። ከኛ የምትለየው አውሮፓ እንትን እነዚህ ሮማውያን ጁሊያን የሚባል የነገሰባት ወቅት በዚያን ጊዜ ከእድሜያችን የተወሰደብን ይመለስልን ብለው ሰልፍ ያደረጉበትን እንግዲህ የዘመን አቆጣጠር ምክንያት ይፈልጋል ብያለሁ። ቅድም እንደነገሩ ምክንያት ይፈልጋል። እገሌ የነገሰበት፣ እገሌ ያረፈበት፣ ወይም ደግሞ የገሌ ከተማ የተመሰረተችበት፣ የገሌ ከተማ የፈረሰችበት የሚል እሳቤ ይዘው የሆነ ድንገታዊ ወይም ቅጽበታዊ የሆነ ድርጊት ይዘው የሚቆጥሩበት መንገድ አለ። በሀገራችንም እኮ መቼ ነው የተወለድከው ሲባል በገሌ ዘመን ወይም ደግሞ ጣሊያን እንዲህ ባለበት ዘመን፣ እነገሌ በዘመቱበት ዘመን ምን እንደዚህ አይነት ነገር
ከታህሳስ ግርግር ይባላል ይባላል። ስለዚህ መፋለሱን ያመጣው ያቺ 10 ቀን ይጨመር የሚለው የነሱ እሳቤ ነው ማለት ነው። እንግዲህ አሁን ስለ አውሮፓውያኑ ካነሳን አይቀር አሁን የነሱ የግሪጎሪያን አቆጣጠር ተብሎ በጎርጎሪዮስ ስም እንደተሰየመ ይነገራልና የኛ አሁን እሱ ያቺን እንትን ስላደረገ ነው በእሱ ስም የተሰየመውና እኛ ጋር ደግሞ አሉ። ቅድም ስለ ቅዱስ ያሬድም ስለ ወቅቶቹን የከፋፈለበት ነግረውኛል። እንዲሁም ደግሞ ስለ አቡሻህር ሊቃውንትም ደግሞ ብዙ የኢትዮጵያ ዘመን አቆጣጠር ላይ ብዙ ሊቃውንት ናቸው አስተዋጽኦ ያላቸውና ስለዚህ የእገሌ አቆጣጠር ተብሎ ሊሰየም አይችልም ማለት ነው። የኛ አቆጣጠር አንድ ሰው ቀመረው ሊባል ይችላል። የኛን
መነሻ ነው እንጂ አንድ ሰው ቀመረው አንልም። ምክንያቱም መነሻው ዲሜጥሮስ መሆኑ ነው። መነሻው ዲሜጥሮስ እንግዲህ አንድ ነገር የሆነ ነገር መነሻ ይዞ ነው ነገሩ እየተስፋፋ እየተስፋፋ የሚሄደው። ምክንያቱም አንድ ግኝት ሲገኝ የሆነ point ነገር ነው። Point ኣችን ማን ነው? ዲሜጥሮስ ነው። ከዚያ በኋላ ግን ብዙ ሊቃውንት በእውነት በጣም እነ ጊዮርጊስ ወልደ አሚድ የሚባሉ ብዙ ሊቃውንት እንዲያው አሁን ልጠራቸው የማልችላቸው አሁን በዘመናችንም ራሱ ያው ሻህር መምህራን አሉ፣ ሊቃውንት አሉ። ቅድም እንደነገርኩ የዚህ የጉባኤ መምህራን በሙሉ በደንብ አድርገው እስከ የት መጥተው ድረስ ወደ ኋላ ሂደው ራሱ ክርስቶስ የተጸነሰው በዮሐንስ ዘመን እንደሆነ ሁሉ የሚቀምሩ አባቶች አሉ ማለት ነው። በዚህ መልኩ ነው የሚቀምሩት።
እንግዲህ እያጠቃልልን ነው ክቡራን ተመልካቾቻችን። እንግዲህ የኢትዮጵያ የዘመን አቆጣጠር እያንዳንዱ ዓመታት በአራቱ ወንጌላውያን በመጽሐፍ ቅዱስ ላይ ባሉት ወንጌላውያን ይሰየማል። የዚህ ዓመት ወንጌላዊ እንትና ነው ይባላል፣ የዛኛው ይባላል እና ይሄ ከምን የመጣ ነው፣ ለምንስ መሰየም አስፈለገ የሚለውን ደግሞ ይንገሩን።
አራቱ ወንጌላውያን እንግዲህ መነሻው ጸወርተ መንበር ነው። ጸወርተ መንበር ሲባል ዘብእሲ ማቴዎስ፣ ዘንስር ዮሐንስ፣ ዘአንበሳ ማርቆስ፣ ዘላህም ሉቃስ የኪሩቤልና የሱራፌል ስም ነው። መነሻው እንግዲህ ከዚያ ጸወርተ መንበር እግዚአብሔርን ተሸክሞ የሚኖሩ፣ አዎ ዙፋኑን የሚሸከሙ፣ ያው ለስም ነው እንጂ ተሸክሟቸው የሚኖረው እሱ እንደሆነ ይታወቃል። ግን ከዚያ የተነሳ ነው እንግዲህ ከዚያ የተነሳ ስያሜው ከነዚያ ጀምሮ ሲመጣ ወደዚህ ደግሞ እንዴት አመጡት ሲባል ሊቃውንቱ ዘመናቱን ለአራት ሲያካፍሉት አንድ ሲደርስ ማቴዎስ ነው፣ ሁለት ሲደርስ ማርቆስ ነው፣ ሶስት ሲደርስ ሉቃስ ነው፣ እኩል ወይም ዜሮ ሲሆን ዮሐንስ ነው። በዚህ መልኩ ነው የቀመሩት፣ ቀመሩ ማለት ነው። ለምሳሌ አሁን 7517ን ለአራት ብታካፍለው ተካፍሎ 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 ሂዶ ምን ላይ ነው የሚያገ አንድ ነው የሚሆነው። ይሄ ዘመን ማን ይባላል? ዘመነ ማቴዎስ ይባላል።
ስለዚህ 2017 ዘመነ ማቴዎስ ነው ማለት
አዎ ዘመነ ማቴዎስ። የሚቀጥለው ደግሞ ማርቆስ ላይ አሁን ስታካፍለው አካፍለህ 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 ሁለት ነው የሚመጣ ማርቆስ ትላለህ። በዚህ ነው እንግዲህ ሊቃውንቱ የቀመሩት። ያንን ዓመተ ዓለሙን ሲያካፍሉት አንድ ሲሆን ማቴዎስ፣ ሁለት ሲሆን ማርቆስ፣ ሶስት ሲሆን ሉቃስ፣ አራት ሲሆን እኩል ሲካፈል ማለት ነው፣ ወይም ዜሮ ሲሆን ዮሐንስ ብለን የሚቀምሩት በዚህ ምክንያት ነው። ወንጌላውያኑ ይሄ ነው የወንጌላውያን ስያሜ የእሱ ስም ነው።
ነው።
ወንጌል ማለት እንግዲህ የእሱ ብስራት ስለሆነ ብስራታውያን ናቸው እነሱ።
መልካም እንግዲህ ጥያቄዎችን ጨርሻለሁ። በጣም ሰፋ አድርገው ሚስጥሩንም ገለጥለጥ አድርገው ለሁሉም ተመልካች በሚገባ መልኩ አስረድተውልናል መጋቢ ሐዲስ። እንግዲህ በመጨረሻ አሁን አዲስ ዓመትም ነው፣ አዲስ ዓመት የሚያስተላልፉት መልእክት ካለ እድሉን ልስጦትና እንቋጭ።
አዲስ ዓመት ማስተላልፈው በእውነት እሳት በዚህ መድረክ ላይ እኔን ጋብዞ እንደዚህ የአቅሜን እንድናገር ላደረገኝ እጅግ በጣም አመሰግናለሁ። እጅግ በጣም አመሰግናለሁ። ሌላው ማስተላልፈው መልእክት ለመላው ሀገራችን ሰላም እንዲሰጥልን፣ ለመላው ሀገራችን ሰላም እንዲሰፍን፣ በተለይ በተለይ 2017 ዓመተ ምህረት እጅግ በጣም ሰላሟ ሰፍኖ የኢትዮጵያን አንድነት እንዳይ እመኛለሁ። ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ሰላም እንዲሆን፣ የሰላም የፍቅር ኑሮ እንድንኖር፣ ተሳስበን እንድንኖር ሕዝበ ክርስቲያናችንን እግዚአብሔር እንዲጠብቅልን መልእክቴን አስተላልፋለሁ። አመሰግናለሁ።
እኛም በጣም እናመሰግናለን። አሜን። እንግዲህ አሜን ማለት እንግዲህ ይሁን ይደረግ ማለት ነው አይደል? አሜን ብለናል። ክቡራን ተመልካዮቻችን የበዓል ልዩ ቆይታችን ከመጋቢ ሐዲስ ሀረገወይን ጋር ስለ ባህረ ሐሳብ ሰፋ ያሉ ጉዳዮችን አንስተናል። እናንተም እንግዲህ ስለ ኢትዮጵያ የዘመን አቆጣጠር ብዙ ግንዛቤ እንዳገኛችሁ እምነታችን ነው። የዛሬው ቆይታችን በዚህ ተጠናቋል። ቀሪ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። መልካም አዲስ ዓመት እንመኛለን። ጤና ይስጥልኝ።